ኸድርና ኸድጃ ክፍል 1። ደራሲና ተራኪ አብዲ እኽላስ። ኸድርና ኸድጃ በፍቅር ተጣምደው የሚኖሩ፣ እጅግ የሚፈቃቀሩ፣ የሚዋደዱ፣ አንዳቸው ለአንዳቸው የመስዋዕትነት ደረጃ ሕይወት የሚለግሱ፣ እርስ በእርስ በፍቅር እልም ያለ ጫካ ውስጥ የገቡ ባልና ሚስት ጥንዶች ናቸው። ኸድርና ኸድጃ በጣም ሲበዛ ይዋደዳሉ። ነገር ግን ከድህነት ወለል በታች እጅግ የናጠጡ ድሆችም ጭምር ናቸው። እቤታቸው የሚበላ የሚላስ የሚቀመስ ተርፎ አድሮ አያውቅም። እነሱ ቤት በእነሱ ነገድ የሞላና የበዛው ፍቅር፣ መተሳሰብና መዋደድ፣ መጨዋወትና አንድነት፣ ሳቅና ፌሽታ እንጂ ገንዘብ እንግዳ ነው፣ ቤተኛ አይደለም። አብሶ ድፍን 100 ብር እዚህ ቤት አድሮ አያውቅም። ቤተኛ አይደለም፣ እንግዳ ነው። ተጫውቶ ውሎ ሳያድር ይሄዳል። እነሱ ጋር ገንዘብ ትርጉም የለውም። ፍቅራቸው ገንዘብንም ገንዘብ ያለውንም ያስቀናል። ኸድርና ኸድጃ ሲበዛ ይፈቃቀራሉ። ሕይወታቸውን በሙሉ በፍቅር ስለሚዋደዱና ስለሚተሳሰቡ ነገር ሁሉ ለነሱ ቀላል ነው። የመንደሬው ሰው ከዓይን ያውጣችሁ እንዲሁ አይቆያችሁ ሳይላቸው አንድም ቀን አልፎ አያውቅም። በገንዘብ በኩል የማንንም እርዳታ፣ የማንንም ድጋፍ፣ የማንንም አይዟችሁ ባይ ምንም አይነት ቃል የማይፈልጉት እኚህ ሁለት ጥንዶች በፍቅር አብረው መኖር ከጀመሩ ድፍን አንድ ዓመት ተቆጠረ። ይዋደዳሉ፣ እጅግ እጅግ ይፋቀራሉ። እነርሱ ቤት ሕይወት ቀላል ነች። የኢኮኖሚ ድቆሳ፣ የገንዘብና የድህነት መዓት እነሱ ጋር ቦታ የለውም። ይፋቀራሉ፣ ይስቃሉ፣ ይጫወታሉ። በተለይ ኸድር አባ መላ ነው። ቅጽል ስሙ አባ መላ እንዲሆን ያደረገው ለነገሮች መላ አያጣም። ሁሉንም በብልሃት በዘዴና በትዕግስት ያልፋል። ለነገሮች ሁሉም ብልሃት አለው፣ ለሁሉ ነገር መላ አለው ይላል። ያለ መድኃኒት የተፈጠረ በሽታ፣ ያለ ብልሃትና ያለ መውጫ ያለ መፍትሄ ደግሞ የተዘጋጀ ምንም ችግር የለም። እኛ ከመፍትሄው ጋር አልተገናኘንም ማለት ነገርየው መፍትሄ የለውም ማለት አይደለም ይላል። በዚህ ሂደቱ ሁልጊዜም ቢሆን ሰዎች ከሱ መላ ፈልገው ይመጣሉ። ሲጠሩትም አባ መላ ይሉታል። ዛሬ ግን አባ መላንም ጭምር ያስጨነቀ መላ ያሳጣው አንድ ትልቅ ዱብዳ እዚህ ቤት ወርዷል። ኸድጃም ሆነች ኸድር ድንግጥ ብለው ቆሌያቸው ተገፏል። የሚሉት የሚናገሩት ሁሉ ጠፍቷቸው መላው ግራ ገብቷቸው እርስ በርስ ይተያያሉ፣ ይፋጥጣሉ። ጨንቋቸዋል፣ መላ ጠፍቷቸዋል። በእርግጥም ያስፈራል። እየሆነ ያለው እየመጣ ያለው ጭንቅ ይላል ለሁለቱም። ምን ሆነው ይሆን? እዚህ ቤት የተፈጠረው ዱብዳ ኸድጃ ከዚህ ቀደም የዋሸችው አሁን ሊጋለጥ ሰዓታት ብቻ የቀሩት ታላቁ ውሸቷ ነው። በእርግጥ መዋሸት ፈልጋ አይደለም የዋሸችው። ኸድጃ መልካም አስባ ነበር። የዋሸችውም ኸድርን አይደለም ቤተሰቦቿን እንጂ። እሷ የመጣችው ከድሬዳዋ ነው። ከድሬዳዋ ወደ አዲስ አበባ ስትመጣ ስራ ፍለጋ ቆንጆ ስራ ሰርታ መላውን ቤተሰቦቿን ለማገዝ ለመመገብና ለመጦር አልማና አቅዳ ነበር የመጣችው። በአዲስ አበባ ቆይታዋም ትንሽ ከሰራች በኋላ የውጭ እድል ሞክራ ወደ ውጭ ልትወጣ ነበረ። ነገር ግን እንዳሰበችው አልሆነላትም። ኸድጃ እንቅፋት አጋጠማት፣ እዚሁ ቀረች ኸድር ጋ። ኸድር ይሰራበት የነበረው አንድ መስሪያ ቤት ውስጥ እሷም ተቀጠረች። እሱ ትልቅ የቢሮ ሰራተኛ ነበር። እሷ በጽዳት ተቀጠረች። ግና እሷን የቀጠራት አሰሪዋ የድርጅቱ ባለቤት ባለሀብቱ ሰው መሬት አይንካኝ የሚለው ክፉ የሴት ገላ የተመኘው የኸድር አሰሪ ቀጣሪው ከኸድጃ ጋር በነበረው ሰጣ ገባ ውስጥ ኸድጃን ሕይወቷን ለመታደግ ሲል ኸድር ቡጢ ገጠመ። አለቃውን አሰሪውን በቡጢ ነረተው፣ አዳናት። እሷን ከማትፈልገው ጾታዊ ጥቃት አወጣና ወደ ቤት ወሰዳት፣ ተንከባከባት፣ አበረታት። ጤና የሆናት ዘንድ የሚችለውን ሁሉ አረገላት። ግና ከዛ ስራ ሁለቱም ተባረሩ። ይህ ብቻ አልነበረም። ይህ ባለ ሀብት የትኛውም መስሪያ ቤት ሄዶ ኸድር መቀጠር እንዳይችል ሲቪውን ያስገባበት መስሪያ ቤት ሁሉ ደብዳቤ እየላከ ስለ ክፉ ባህሪው መሰከረ። ኸድር የክፉ ባህሪ ባለቤት አልነበረም። ነገር ግን አመሳሰለበት። የሥራ ልምዱን ሊሰጠው ሲል መጥፎ መጥፎ ቃላትን፣ መጥፎ ባህሪያትን ጻፈበት። ኸድር ዲግሪውን ተሸክሞ በማዕረግ ተመርቆ ወረቀቱን አቅፎ እቤት ውስጥ ተቀመጠ። ኸዲጃም ቶሎ ሥራ ማግኘት ተሳናት። በዚህ ጊዜ ቤተሰቦቿ እየደወሉ ቢያሰቃዩና ያለችበትን ሁኔታ ደጋግመው ቢጠይቋት የተሻለና ያማረ ሕይወት ላይ እንዳለች ነገረቻቸው። በወቅቱ ኸድር ጥሩ ሁኔታ ላይ ስለነበር ያለችበትን ያማረ የሕይወት መንገድ ነገረቻቸው። ኸድርንም አገባችው። ደስ የሚል ሕይወት ጀመሩ። ያማረ ጊዜ። ከዚያ ግን ያ አሰሪው ሊተወው አልቻለም። እሱ የነበረበትን መሬት በልማት ምክንያት ሆን ብሎ አስፈርሶ ለቀበሌዎች ገንዘብ ሰጥቶ በሙስና እታች አወረደው። ከመቀመቅም ወደ ታች እስከ መጨረሻ አወረደው። አሁን አንዲት ደሳሳ ጎጆ ውስጥ በአንድ በኩል የምታፈስ ትንሽዬ ጎጆ ውስጥ ይኖራሉ። ቤተሰቦቿ ግን ይህን እውነት አያውቁም። ከዛሬ ከ2 ወራት በፊት ለምን አትመጪም ብሎ አባቷ የመጨረሻውን መንገድ ሲነዘንዛት አንድ ነገር ዋሸችው። እሱም አሁን ነፍሰ ጡር ነኝ፣ የ7 ወር ነፍሰ ጡር፣ መንገድ ረጅም መንገድ መሄድ አይፈቀድልኝም፣ ስለዚህ ከወለድኩ በኋላ እመጣለሁ አለች። ታዲያ ይህን ካለቻቸው 2 ወራት ተቆጠሩ። ዛሬ ደግሞ ቤተሰቦቿ፣ አባቷ፣ እናቷ፣ ሁለት ትናንሽ እህቶቿ፣ አክስትና አጎቷ በአንድ መኪና ተጠረቃቅመው እየመጡላት ነው። ይህ የሆነውም እሷ ልትወልድ ነው፣ 9 ወሯ ነው ብለው እሷን በደስታ ለማረስ በአማረ ቪላ ቤቷ ላይ መጥተው ሊምነሸነሹበት ነው። የእነሱ እቅድ እየመጣን ነው፣ ወደ አዲስ አበባ ደርሰናል ብለው ደውለውላት ነው ክው ያለችው። ኸድርም መላ ጠፍቶታል። እንኳን ያማረ ቪላ ቤት እንኳን የ9 ወር ጽንስ ቀርቶ ምንም የላቸውም። ትንሽዬ ዝናብ ሲመጣ በአንድ በኩል የምታጋድል የምታፈስ ትንሽ ጎጆ ውስጥ እቅፍቅፍ ብለው ይተያያሉ። ምን ያደርጉ ይሆን? ክፍል 2 ይቀጥላል። ኸድርና ኸዲጃ ክፍል 2። ደራሲና ተራኪ አብዲ እኽላስ። ኸድርና ኸዲጃ እጅግ ተጨናንቀው በዝምታ ተውጠዋል። ከመካከላቸው የሚያወራ የለም። ነገር ግን ኸዲጃ ዝምታውን ለመስበር ስትል አንድ ቃል ተነፈሰች። የመጀመሪያ ቃሏ ነው። ኸድር ዝም አልክ እኮ አውራኝ እንጂ አለችው። ኸድር መፍትሄ ጠፋኝ መላ አጣው እንዳይላት በልቧ እየተመኘች፣ ኸድር ግን የፈራችውን ዱብዳ አፈረጠው። እንደ ፈራችውም እኔ መላ ጠፍቶኝ ነው ጨንቆኝ ነው አላት። ይህን ቃል ላለመስማት ብዙ ተመኝታ ነበር። ምክንያቱም ኸድር እንኳን ለዚህ ቤት ለሰፈሩ ሰው እንኳን የመላ የዘዴ የመውጫ መንገድ ጠቋሚ መሳሪያ ነው። ዛሬ ግን ግራ ገብቶታል። ምን ያደርግ? እንዴት አድርጎ ከዚህ መንገድ ያስወጣት? ኸድጃ እንኳን እንድትከፋበት ቀርቶ ትንሽ እንድታስብበት የማይፈልግም ነበር። ግን ኸድር ዛሬ የእውነቱን ከልቡ ነው መንገድ የጠፋው። አሰበ፣ አወጣና አወረደ። ባሉበት የድህነት ሁኔታ ማንንም እርዱኝ ቢሉ እንዲህ እንደማይሏቸው አውቀዋል። ታዲያ ቃል ጠፋውና ቀና ብሎ ምን ልበል ውዴ፣ የምልሽ ነገር ቢጠፋኝ እኮ ነው ዝምታ ያዋጠኝ። እሺ ምን ይታይሻል አንቺ አላት። እሷም እኔን ትጠይቀኛለህ እንዴ ኸድር? እኔ እኮ ከጌታዬ በታች ባንተ ነው የምተማመነው። መፍትሄ ታመጣለህ ብዬ ልቤን አሳምኜ የምጠብቀው እኮ የነበረው አንተን ነው። በዚህ ጭንቅ ሰዓት እኔ ምን ላምጣ አለችው። ኸድርም መንገድ አላገኘም። አሰብኩኝ እኮ ውዴ ኸዶ፣ ያላሰብኩት ነገር የለም። ከላይ ታች ብዙ ማተርኩኝ፣ ምንም ነገር ሊመጣልኝ አልቻለም። አስቢ እስቲ እንደየእስከ ዛሬው ብር ፈልገው ብር ቸግሯቸው ላኩልን ብለው ቢሆን ኑሮ የምናውቀውን ሰው አስቸግረን ተበድረንም በቤት ውስጥ እንኳን የሚሸጥ ጥሩ ዕቃ ባይኖረን ያለንን ሰብስበን እንኳን ብቻ የምፈልጠውን ድንጋይም ጭምር ጨምሬ አንዳች ነገር እንልክላቸው ነበር። ግን ዛሬ ራሳቸውን የመጡት እነሱ የሚፈልጉት የተንጣለለ ቪላ ቤት፣ ያማረና ትልቅ ህይወት፣ በዛ ላይ ደግሞ ይህ ነፍሰ ጡር የ9 ወር ነፍሰ ጡርን ይህን ሁሉ በአንድ ጊዜ ተአምረኛ መልአክ ካልሆንኩኝ በስተቀር ሰው ሆኜ እንዴት ይህን መላ ልፈጥር እችላለሁ? እንዴት ከዶ አላት። ኸዲጃ ግን ይህንን ቢልም እንኳ አትተማምንም። ይህን ቃሉን አታምነውም። እሷ ልቧ ከኸድር የመላ አምጪነትና የአባ መላነት ስሜት ላይ ተለጥፎ ቀርቷል። ምክንያቱም መውጫ የለውም አበቃለት ለተባለ ጉዳይ እንኳን ኸድር መላ ነበረው። ዛሬ ግን ጨንቆታል። ከደቂቃዎች በኋላ እጅግ ስለጨነቃት አለችው፣ እሺ በቃ አንተ እንድትጨነቅ ፈልጌ አይደለም። እሺ አታቅፈኝም? እቅፍ አድርገኝ በቃ። አንተ ውስጥ መሸሸግ ነው የምፈልገው፣ እዛው ሽጉጥ ማለት ነው የምፈልገው አለችው። ኸዲጃ የኸድር እቅፍ ውስጥ ስትገባ ምድርን ያቀፈች ያህል ይሰማታል። ስንት ባለ ሀብት፣ ስንት ባለ ውበት፣ ስንት ባለ ጸጋ ሰው ሲፈልጋት እምቢ ብላ አሻፈረኝ ብላ ድህነቱን ሳትንቅ ዝቅ ብላ አብራው የምትኖረው ስለምታፈቅረው ነው። እቅፍ ውስጥ ያለው ያ የሚስባት የጀግንነቱ ስሜት እረፍት የሚሰጣት እርካታዋ ያለው ከሱ ዘንድ ከጠረኑ ስለሆነ ነው። ማንንም ከሱ በላይ ማወቅም መልመድም አትፈልግም። ኸዲጃ በቃ በኸድር ተማርካለች እንጂ ለኸዲጃ ያሏት አማራጮች የሚያልቁ አይደሉም። ምክንያቱም ተስተካክሎ የተፈጠረ ቁመና፣ ያማረ ውበት፣ ከግሩም ስብዕና ጋር የተላበሰች ለጋ ገና እድሜዋ የመጀመሪያዎቹ 20ዎች ውስጥ ያለ ወጣት እንስት ነችና እድሏ ብዙ ነው። ነገር ግን ከኸድር አትላቀቅም፣ አትለቀውምም። ወዴትም መሄድ የትኛውንም አማራጭ መሞከር ማየትም አትፈልግም። ለሷ የምንጊዜም ጀግናዋ ኸድርና ኸድር ብቻ ነው። ኸድርም ቢሆን ከሷ ውጪ ማንንም ማየት አይፈልግም። ለማየት ልብም የለውም። ማሰብም ማለምም አይፈልግም። ለሷ የህይወት መስዋዕትነት ቢጠየቅ አንድ ሳያንገረግር፣ ሁለት ጊዜ ሳያስብበት፣ ወደ ኋላ መለስ ሳይል፣ አይኑን ሳያርገበግብ፣ አይኖቹን ሳያሽ ይስማማል። በኸዲጃ ቀልድ አያውቅም። እኚህ ፍቅረኛሞች፣ እኚህ ባልና ሚስቶች፣ እኚህ ጥንዶች ይዋደዳሉ፣ ይፈቃቀራሉ። አሁን ኸዲጃ ከኸድር እቅፍ ውስጥ ነች። አይኖቿን ጨፍና ጭምቅ አርጋ አቅፈዋለች። ከሱ ውስጥ ሆና ዓለምን የያዘች ይመስል ደስ ባላት በፈገግታ ተሞልታ ሌላ ታሪክ ውስጥ ገብታለች። ኸድርም አርቆ ማሰብ ጀመረ። እሷን አቅፎ አይኖቹን ወደ ሰማይ ሰቅሎ ላይ ላዩን እያየ ያቺን ደሳሳ ጎጇቸውን ያለቀችዋን ጥቁር ኮርኒስ እያስተዋለ የመላ ያለ ሲል ጠየቀ። ከቆይታ በኋላ ኸዲጃ ስልኳ ጠራና ለቀቀችው። ከገባችበት ተመስጦ ወጥታ ስልኩን አነሳች። ቤተሰቦቿ ናቸው። እዚሁ አዲስ አበባ አውቶቢስ ተራ ደርሰው ወደ እነሱ ቤት መንገድ ለመጀመር በዝግጅት ላይ መሆናቸውን አበሰሯት ሳይሆን አረዷት። ለእሷ በዚህ ሰዓት ይህ ከመርዶ ይቆጠራል። ኸዲጃ ጠበባት፣ ጨነቃት።
የምትለው ብታጣ ዳግም ከእቅፉ ገብታ ተሸሸገች። ኸድርም አወጣና ወረደ ላይታቹን አሰበና ድንገት አንድ መላ ብቅ አለለት። መላውን ሲያስብ በአሸናፊነት በፈገግታ ይመለከታት ጀመር። በእርጋታ ስሜት ተሞልቶ ኸዶ አላት። ኸድር አንድ መላ መጣልኝ። ይሄ መላ ለሁለታችንም የሚጠቅም፣ መንገዳችንን ከገባንበት ከዚህ ሳንቃ የሚያወጣን ልዩ ልዩ መላ ነው ሲል አበሰራት። ይህ ለሷ በሕይወት መጨረሻ ላይ የመጣ የሕይወት መጀመሪያ ልዩ የምስራች ነው። ምንድን ነው ምንድን ነው ኸድር አለችው። ኸድርም ቆንጆ መላ ነው፣ በእርግጠኝነት ታምኝበታለሽ አለ መላውን ሊናገር በኩራት ስሜት። ክፍል 3 ይቀጥላል። ኸድርና ኸዲጃ ክፍል 3። ደራሲና ተራኪ አብዲ ኢኽላስ። ኸድር የመጣለትን መፍትሄ ሊነግራት ተሰናዳ። ኸዲጃም ለመስማት ጓጉታለች። ከኸድር የመጣ መላ ጥሩ እንደሚሆን አትጠራጠርም። የመጣለትን ለመስማት ጆሮቿን አዘጋጀች። ልቧን መልካም ስሜት አጫረችበት። ኸድርም ስልክሽን አውጪ አላት። ኸዲጃ ፈጠን ብላ ስልኳን አወጣች። አሁን የምነግርሽን ቁጥር ምቺና ትደውይለታለሽ አላት። ትንሽ ግራ ተጋባች። ለማን ይሆን ምደውለው አለች። ስልኳን አውጥታ አንዴ የሞባይሉን screen አንዴ እሱን እያየችው የሞባይሏን ኮድ ከፈተችው። ከዛ የቁጥር መምቻ ቁልፉ ላይ ካዘጋጀች በኋላ እሺ ይኸው ማን ጋር ልደውል? የት ነው የምደውለው? አለችው። እሱም 09 በይ አለና ቁጥር ይነግራት ጀመር። ኸዲጃ የሚነግራትን ቁጥር እየጻፈች ድንገት በመሃል አቆመችና ቀና ብላ አየችው። እንዴ እስቲ መጨረሻው ምን 93 አለች። ኸድርም በተረጋጋና ከበድ ባለ ስሜት በአዎንታ አዎ አዎ ኸዶ መጨረሻው 93 ደውይለት አላት። ስልኩን ወደ ታች አረገች። ተበሳጨች። ድንገት ኸድር ምን ነክቶ ነው? ይህ እኮ የመርዕድ ስልክ ነው። መርዕድ ጋር ነው ደውይ የምትለኝ አለችው። ኸድርም አዎ መርዕድ ጋር ደውይለት፣ በዚህ ሰዓት ከሱ የተሻለ መፍትሄ የለም አይደለ? ልቦናሽም ያውቀዋል አላት። ኸዲጃ በጣም ተበሳጨች። እንደዚህ አይነት መፍትሄ ታመጣለህ ብዬ አላሰብኩም ነበር። መርዕድ እኮ ማለት እንዲህ በገንዘቡ የሚያስብ ሀብት ያለው። አቋረጣት። በመዳፉ ዝም እንድትል አቋረጣት። አውቃለሁ መርዕድ ማለት ሀብታም የሆነ በገንዘቡ የሚያስብ አንቺም በጣም የሚወድሽና ሊያገኝሽ ከኔ ፈልቅቆ ሊወስድሽ የሚፈልግ ነገር ግን ለዛሬ መፍትሄ መሆን የሚችል አይደል አላት። ኸድር አልተረዳኸኝም። እኔ እኮ አንተን ያፈቀርኩና አንተን ያገባው መርዕድን ከማወቄ በፊት አይደለም። ካወቅኩት ገንዘቡን ካየሁኝ ፍላጎቱን ካወቅኩኝም በኋላ ጭምር ነው። እኔ የገንዘብ ፍላጎት ቢኖርብኝ ታዲያ መጀመሪያ እሱን አላገባውም ነበር? አንተን ሳገባህ ገንዘብ አለህ ብዬ ተሸውጄ ነው ያገባሁህ? ሀብታም ነኝ ብለኸኝ ሸውደኸኝ ነው? እያየሁ እያመንኩኝ አይደል እንዳግብቼ የኖርኩት? እኔ ልብህን እኮ ነው ገንዘብህን አይደለም የፈለኩት አለችው። ኸድርም ዴ ታዲያ ዛሬ የተፈጠረው ነገር ገንዘብ ይፈልጋላ? ምን ላደርግ? እሺ እኔስ ገንዘብ ከየት አባቴ ላምጣ? የእናትሽ ጤና የሚመለሰው አባትሽ እንደዛ የሚያወሩበትን ነገር ሁሉ ዛሬ አከናንቦ ሊይዝ የሚችለው ዛሬ ገንዘብ ቢኖረን ብቻ አይደል? እዚህ ቤት የመጡት ከአንቺ ሀብታም ቪላ በጣም የሚያማምሩ የተንጣለለ ቤት አይደለም ማየት የሚፈልጉት። ይሄንን እኔ ላደርግልሽ እችላለሁ? እንኳን ዛሬ ቀርቶ ከዓመታት በኋላ እንኳን እንዳደርገው ድል ቢሰጡኝ ላደርግልሽ እችላለሁ? እባክሽን ከዶ ደውይለት አላት። ይሄኔ ልቡን እንደሰበረችውና አንዳች ከባድ ስሜት እንዲሰማው እንዳደረገችው ሲገባት ኸዲጃ ተረጋጋች። ይቅርታ የኔ ውድ፣ እንደዚህ እንዲሰማ ፈልጌ እኮ አይደለም። ምን ላርግ? በቃ ካንተ ውጭ ማማክረው ሰው የለኝም። ለማን አቤት ልበል? ማንን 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 ልጠይቅ? ማንን ማን አለ በዚህ ሰዓት? እኔ ጓደኛ የለኝም ካንተ ውጭ። በህይወቴ ውስጥ ሊጠይቀኝ ሊያየኝ የሚመጣ ሰው እንኳን የለኝም። ሌላው ሰው ቤተሰቡ የችግሩ መፍትሄ ይሆናል። ለእኔ ግን ቤተሰቦቼ ለራሴ ችግር ሆነው መጡ። ሊቀበሉኝ አይችሉም። ሳያማክሩኝ ነው የመጡት ነው አላልኳቸውም እኮ። እሺ ምን ላድርግ አለችው። ኸድር ሌላ የሚታየው መፍትሄ ስለሌለ እኮ እኔም እኮ ይሄን ነው እያልኩሽ ያለሁት። እኔም ሆነ አንቺ ፈልገን ያመጣነው አይደለም። እኔም ሆነ አንቺ ደግሞ ባለንበት የህይወት ሁኔታ በፍጹም ልንቋቋም አንችልም። ይሄን ታውቂያለሽ። ማንም ሊረዳን የሚችልም ሰው የለም። ምናስቸግረውም ሰው የለም። እንዳልኩሽ ለአንድ ቀን ለሁለት ቀን ቤት እንኳን ፈልግልን ብልነው ያንቺን እርግዝና ሊሰራልን የሚችል ሰው የለም። ሌላው ቢቀር እዛ ቤት ውስጥ በዚህ ድህነታችን አሳልፎ ቤቱን ሰጥቶን እንደ 2 ቀን 3 ቀን እንኳን የእኛ ቤት አድርገን እንድንኖርበት እንድንፈነጭበት የሚፈቅድልን ሰው ማን ቢሆን ነው? ማንም በህይወታችን እንደዚህ አይነት ሰው የለም። ሁሉም ክፉ ነው። ስለዚህ የኔ ውድ ጠበበኝ እኮ ጨነቀኝ። ምን ላደርግልሽ? እንደዚህ ነገር ከብዶኝ አያውቅም። እንደዚህ ሁኔታዎች ጥምም ብለውብኝ አያውቅም። እኔንም ተረጂኝ። በቃ ለመርዕድ ደውዪለት። እኔ ራሴን መስዋዕት አድርጋለሁ። ቤተሰቦችሽ፣ እናትሽ በደም ግፊት እንዲሞቱ፣ አባትሽ እዛ ሀገር ላይ የነዛ ወሬ በሙሉ ውሸት ሆኖበት እንዲሸማቀቅ፣ ቤተሰቦችሽ በሙሉ በአንቺ እንዲያፍሩና እንዲያጎነብሱ፣ እንድትቆራረጡ አልፈልግም። እኔ አንድ ተራ ሰው ነኝ። እኔ ምንም አልሆንም አላት። ኸዲጃ አይኖቿን አሹላ ወደ አጠገቡ እየቀረበች አቤት አቤት፣ ምን አልከኝ? አሁን ያልከውን ድገመው። እኔ ምንም አልሆንም። ቀላል ነው፣ normal ነው ላንተ ምንም ነው። እኔ ከኔና ከአንተ መለያየት ላንተ እኔ መርዕድ ጋር መሄዴ ምንም ነው ስትል በጥያቄ አፈጠጠችበት። ኸድርም ገብቶታል። ከልቧ እያለችው ሳይሆን እሱን ሳታምነው ቀርታ ሳይሆን እሱን ወደ ወጥመዷ ወደ ቀለበቷ የምታስገባበትን ርዕሱን የምታስቀይርበትን ያ የሴትነት ብልሃቷን እየተጠቀመች እንደሆነ ኸድርም ደርሶበታል። እሺ እኔ ምን ላድርግ ታዲያ? እኔ ራሴን መስዋዕት ማድረግ የለብኝም በዚህ ሰዓት? እኔም ራስ ወዳድ ነው መሆን ያለብኝ? እንደዛ ነው የምታስቢው? መሆን አይችልም። ስለዚህ በቃ መርዕድ ጋር ደውዪና ይኸውልሽማ ያለብሽን ሁኔታ ያለሽበትን ነገር ሁሉ ንገሪው። ለሱ የገንዘብ ባለቤት ነው። በዚህ ሰዓት የምትፈልጊውን ሁሉ ሊያደርግልሽ ይችላል። በጣም አላት። ኸዲጃ አዎ ልክ ነህ፣ ገንዘብ አለው። በገንዘቡ ዛሬ ቤተሰቦቼ እዚህ እስኪደርሱ ድረስ ያማረ የሆነ ድግስ አዘጋጅቶ ቆንጆ የሆነ ምግብ ሰራርቶ ሰዎችንም ጠርቶ አቀባበል ሊያደርግላት ይችላል። ሁሉንም ሊያስደስት ይችላል። በትልቅ እና በተንጣለለ ቪላ ቤቱ ቤተሰቦችን ሊያሳምንልኝ ይችላል። ግን ለእኔ ፍቅር መሆን ይችላል? የ9 ወር ልጅ ዛሬ በዛሬ ሊሰጠኝ ይችላል? ይህን ማድረግ ይችላል? አይችልም። አይችልም። ከድር ይህን ማድረግ አይችልም። ኸድር ከዚህ በላይ ሊከራከራት አልወደደም። ምክንያቱም በማይሆን ነገር ከሚጋፋት የተሻለ መፍትሄ አብረው እንዲያመጡ ቢያደርግ የሚሻል መሰለው። ታዲያ አሰበ፣ ወደ ላይ አንጋጠጠ፣ ላይታችሁን ያወጣና ያወርድ ጀመር። ግን ፍንክች የሚል ሀሳብ የለም። የዚህን ጊዜ አንድ ነገር ትዝ አለው። እንዴት እንዴት ይህን ረሳው ሲል ራሱን ወቀሰ። ደንግጦ አያት። የኔ ውድ ምን ሆኜ ነው ግን? ምንድን ያስነካሽኝ? እንዴት እንደዚህ አይነት ነገር ረስተን ሌላ መፍትሄ ስናፋልግ እንኖራለን እ አላት። ኸዲጃ አሁንም ምንም ብቅ ያለላት ነገር የለም። ኸድር ግን ሲገረም ፊቱን ልውጥ ሲል በፈገግታ ድባብ ሲሞላ ላይታችሁን ሲማትር ፊቱ ያስታውቃል። ምን ይሆን የመጣልህ አለችው። ኸድርም እንዴ ዱዓ ነዋ ዱዓ። የጌታዬን በር ማንኳኳት እኮ እስካሁን ድረስ አልቻልኩበትም። እንዴት ይሄን ዘነጋሁኝ? እንዴት እንዴ ወደ እሱ አልዞርም እንዴ? የማንስ መፍትሄ ነው? የማንንስ መልካም ነገር ነው ከሱ ውጭ የምጠብቀው? የተከፈተ በር እጆቻችሁን ዘርጉ እኔ እቀበላችኋለሁ የሚል ጌታ እያለኝ እንዴት ነው እንደዚህ የጠበበኝ? እንዴት ረሳሁት? አለ። ኸዲጃም በአዎንታ እየገለጸችለት ልክ ነህ፣ አሁን ወደ መስመሩ መጣን። ጌታችን ጋር ነው የኛ መፍትሄ ያለው፣ ብልሃቱ ያለው እሱ ጋር ነው። በል መስገድ እንችላለን።
አለችውና ወዱ አድርገው መስገድ ጀመሩ። ረዘም ያለ ሱና ሰገዱና ጨረሱ። እንዳሰላመቱ ከደቂቃዎች በኋላ የሓጃውን ሰላት ፍሬ አፍርቶ አገኘው። ኸድር አንድ ጸዳል የተላበሰ መፍትሄ ድንገት ብቅ አለለት። ተደሰተ። ፊቱ ፈካና ከላይ የተሰጠው የጌታው ትሩፋት እንደሆነ አምኖ በፈገግታ ልቦቹን አበራ። ወደ ኸዲጃ ዞረ። ግንባሯን ዛማት። ኸዶ ትክክለኛውን በር ትተን ሌላ ቦታ ስንማትር ነበር። እንግዲያው ፈገግ በይ፣ ደስታችንን የሚሞላ ነገር አግኝቻለሁ አላት። ኸዲጃ ተመለከተችው። የመጣለትን አዲስ መፍትሄ የተጠቆመውን ጥቆማ ለመስማት በእጅጉ ጓጓች። ምንድን ነው አለችው። ክፍል 4 ይቀጥላል።